ጤና ይስጥልን ጉዳይ በጉዳይ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ የምንገኘው ስምንተኛው የጉማ Award ፕሮግራም ላይ ነው። ሙሉ ፕሮግራሙን ይከታተሉ። እናመሰግናለን። ሳሮን፣ እንዴት ነሽ? እንኳን ለስምንተኛው ጉማ Award አደረሰሽ። ድባቡ እንዴት ነው?
ደስ ይላል፣ ግን በጣም ይጨንቃል።
ይደክማል።
ይደክማል፣ ይጨንቃል ነው። ያው ለመጀመሪያ ጊዜ ስለሆነ እዚህ የመጣሁት፣ የተገኘሁት ለመጀመሪያ ጊዜ ነው። ያው ትንሽ ይጨንቃል፣ ካሜራ እናንተ።
ግን ከዚህ በፊት እንደዚህ አይነት event ላይ አልመጣሽም ማለት ነው?
ተገኝቼ አውቃለሁ፣ ግን እንደዚህ ማንም ያው ነይ ነይ ስለሚልክ yeah ብዙም አያጨናንቅም ነበረ። አሁኑ ግን ትንሽ ይጨንቃል። ሁሉም ላይ interview ይፈልጋል፣ ፎቶ ምናምንና ትንሽ ከበደኝ ማለት ነው የመጀመሪያ እስከመሆኑ።
እሺ፣ እና ዛሬ በጣም ዘንጠሻል፣ በጣም አምሮብሻል። እና
ሁሌ ነው፣ ዛሬ ብቻ አይደለም። ግን thank you።
Award ሲኖር ብዙ ጊዜ ለየት ያለ አለባበስ አለ እና ዛሬ አንቺ ምን ጠብቀሻል? እስኪ ምን ከ nominee ዎቹም ከሁሉ ምን አዲስ ነገር ያለው ብለሽ ታስቢያለሽ?
እኔ እንጃ፣ እኔ ምንም አዲስ ነገር አልጠብቅም፣ ግን ያው ሰው ደስ ይላል ነው፣ ሁሉም ዘንጠዋል ምናምን በጣም ደስ ይላል። Yeah.
እሺ፣ አናድክምሽ። ፕሮግራሙ ካየሽ በኋላ ደግሞ ከ award በኋላ ደግሞ ለየት ያለ ነገር ካለ አውራሻለሁ። በጣም thank you።
You're welcome. Bye.
ጤና ይስጥልን በሻቱ፣ እንኳን ሰላም መጣሽ።
እንኳን ደህና ቆየኸኝ።
እንኳን ለጉማ Award አደረሰሽ። በቅርቡ ደግሞ ኦዳ Award ን አዘጋጅተሽ ነበር።
ነበር። አዎ፣ እንኳን አብሮ አደረሰን።
አንቺ በተለየ መልኩ ድካሙን፣ ልፋቱን፣ ውጣ ውረዱን ታውቂዋለሽ። እንዴት አየሽ የዛሬውን ድባብ?
በጣም ነው ደስ የሚለው። አሁን በቃ ዮኒ እንደዚህ አየር ላይ እየሄደ እንደሆነ ነው የሚሰማኝ። በጣም ከባድ ስሜት ነው ያለው። በጣም ትልቅ ጫና ነው ያለው። እስከ መጨረሻው በቃ ተጠናቃለች እስኪባል ድረስ ያለው stress ከባድ ነው። ግን ገና ከጅምሩ በጣም የተሳካ፣ ደስ የሚል፣ በጣም ብዙ ሰው ያለበት እና ግርግሩ በጣም ነው ደስ የሚለው። ቆንጆ ነው በጣም።
አዎ፣ በዚህ አጋጣሚ ብዙ ጊዜ እንደዚህ award ሲዘጋጅ ሰዓት ቀጠሮ ላይ እንዴት ነው? አንቺ ችግሩንም ስለምታውቂው ደግመሽ ብነግሪኝ።
በጣም ከባድ ነው። በጣም ከባድ ነው። እንዲህ አይነት ፕሮግራሞች መሸት ሲል ጥሩ ናቸው ብለህ አስበህ አንተ 10 ሰዓት ምናምን ስትጠራ ሰው ያው 1 ሰዓት እንደምንም ይመጣልና በጣም ከባድ ነው። ፕሮግራም ይገፋብሃል። ሩቅ ያሉ ሰዎች ይኖራሉ፣ ይረባበሻሉ እና ትንሽ ሰዓት ላይ በጣም ከባዶች ነን። ብዙ ይቀረናል ኢትዮጵያውያን።
ዛሬ ምን እንጠብቅ? ከ nominee ዎቹ ምን ትጠብቂያለሽ? አንቺ ልምዱም ስላለሽ በተለየ መልኩ ስምንተኛ ዓመትም ስለሆነ የጉማ ምን ትነግሪናለሽ?
ስሜታቸውን ነው በቃ ማየት መረዳት በጣም ነው የሚያዝናናው። በነገራችን ላይ እነሱ የሚሰማቸው ስሜት በጣም የተለየ ነው። በጣም ግማሹ በጣም ይደሰታል፣ ግማሹ ያለቅሳል፣ ግማሹ ይስቃል እና እሱን እንግዲህ በየተራ እየተጋባብን ስንስቅ ስናለቅስ ውለን እንደምንወጣ አስባለሁ። ደስ የሚል ጊዜ እንደምናሳልፍ ነው ማስበው።
ሌላው ብዙ ጊዜ award ሲዘጋጅ ዝነጣ ነው። አንቺም በጣም ዘንጠሻል፣ አምሮብሻልና ምን ምን ታዘብሽ ዛሬ?
አዎ፣ ሰው በደንብ በደንብ ነው እየዘነጠ ያለው። እኔ አላቅም ግን ብዙ የባህል እያዩ አይደለም እንደ ሌላው ጊዜ እና የኔ በደንብ እንዲታይ ሆኗል ማለት ነው። የባህል በመልበሴ የባህል እንደሆነ ግን ያስታውቃል።
አዎ፣ በደንብ ነው የሚያስታውቀው። ምክንያቱም እንዳልሽው ብዙ የፈረንጅ ነገር ይበዛበታል።
የፈረንጅ ነው ያለው እና በጣም ደስ ብሎኛል እንዲህ ለብሼ በመምጣቴ።
እኔም እንደዚህ ዘንጠሽ ስላየሁሽ ደስ ብሎኛል። ከፕሮግራም በኋላ እንገናኛለን።
Thank you በጣም።
እኔ የምጠይቅሽ ዛሬ ከሚታጩት ውስጥ የምትገምቺው አለ?
ልታደባድበኝ ነው አይደለ? ሁሉም እጩዎች በነገራችን ላይ ሁሉም ኮከቦች ናቸው። ስለዚህ በመታጨት በራሱ ጉማ Award ላይ መታጨት በራሱ ተሸላሚነት ነው። ስለዚህ ይሄ ከጣት ጣት ስትመርጥ አንዱ ይበልጣል ከማለት ነው እንጂ የትኛው ጣትን ትወዳለህ ብትባል የትኛው አንደኛው ብለህ ትላለህ። ስለዚህ ሁሉም ወርቆቻችን፣ ሁሉም ዛሬ ፈርጦቻችን ናቸውና ሁሉም ቢሸለሙ ደስ ይለኛል።
አይ፣ በጣም አሪፍ ነው። ተጨማሪ የምጠይቅሽ ደግሞ ማለት ነው ስለ አለባበስ ተናግረሻል፣ በደንብ ዘርዝረሽዋል። ግን ለየት ያለ ምን አየሽ ዛሬ?
ቅድም እሱ እንዳለው ነው፣ በራሳችን color የሚደምቁ ብዙ ወጣት ሴቶችን አይቻለሁ። ይሄ ቀላል ነገር አይደለም። በብዛት ይሄ በ percent ብታየው 67 percent ኡ በራሳችን በተለይ ሴቶች ላይ ማለት ነው። ወንዶች ላይ ግን ትንሽ ትንሽ ቀነስ ያለ ይመስላል። ዘመናዊ ወሰድ አድርጎናል። ስለዚህ ወንዶችም ወደ ባህል እንመለስ፣ ሴቶቹ ዛሬ በልጧቸዋል ብዬ ነው የማስበው። ስለዚህ ሴቶች በልጠናል ባህልን በመልበስ ብዬ አስባለሁ።
በድጋሚ እንኳን አደረሰሽ፣ እንኳን ደህና መጣሽ። መልካም ቆይታ ይሁንልሽ።
አሚን። ለሁላችንም እንኳን እናንተንም እንኳን አደረሳችሁ። እናንተ መልካም ቆይታ።
ጥሪ የተደረገላችሁ እንግዶቻችን ጥሪያችንን አክብራችሁ የመጣችሁ ያልመጣችሁ፣ የመጡ ሰዎች በአንድ 15 ሰዎች ናቸው። ጥሪያችንን አክብረው በሰዓቱ ማለት ነው። በጣም እናመሰግናለን። ብዙ time መውሰድ ስላልፈለኩ ነው። Already ብዙ time ገድያለሁ። እጩዎቻችን እንኳን ደስ ያላችሁ እና መልካም እድል እመኛለሁ።
ማስታወሻ። ተዋናይ ተዘራ ይልማ። የደቡብ ቴሌቪዥን የካሜራ ባለሙያ አለማየሁ ዋለሉ። ተዋናይት አልማዝ ኃይሌ። ደራሲ ረዳት ፕሮፌሰር ሰይፉ መታፈሪያ። ኢቢሲ የካሜራ ባለሙያ ጌታቸው ዘውዴ። ደራሲ፣ ዳይሬክተርና ተዋናይ ረዳት ፕሮፌሰር ተስፋዬ ገሰሰ። ሙዚቀኛና የጉማ ሸላሚ አየለ ማሞ። የፊልም አስተማሪና የጉማ አዘጋጅ ወንድወሰን ክፍሌ። ደራሲ፣ አዘጋጅና ተዋናይት ባዩሽ አለማየሁ። ተዋናይ፣ ዳይሬክተርና ጸሐፊ መስፍን ጌታቸው። ተዋናይትና ስድስተኛ የጉማ አሸናፊ ዘሪቱ ገሰሰ።
አብረዋት የሰሩ በቁልምጫ ነው የሚጠሯት። በሙሉ ስሟ ስጠራት ትንሽ ዘግነን ይለኛል። ለማንኛውም አዳነች አድሽ አዳነች ወልደ ገብርኤል።
ምርጥ የቴሌቪዥን ድራማ ዋና ሴት ተዋናይት።
ሴት ጠብቃችሁ ወንድ ስለመጣ ያው ይቅርታ። ግን ያው ሀገሩ ስለሌለች ነው ሳያት አመሰግናለሁ ብላለች። በእናና ስም እግዜር ይስጥልኝ።
ጨዋታ አዋቂ ነው። አንደበተ ርቱዕ አነቃቂ፣ ማለፊያ የመድረክ መሪም ነው። ደበሽ ተመስገን።
ምርጥ የቴሌቪዥን ድራማ ዋና ወንድ ተዋናይ።
ለሁሉም ማጨበጭብ ቢሆን አሁን ግን ቀድሜያችሁ አጨበጭባለሁ። ብርሃኑ ትካዜ።
አዛኝ፣ ወደ ጉቡ እምባ የሚቀድመው የሰው ሁሉ ወዳጅ ነው። ሙያቸውን ሲሉ እንደ ሻማ ቀልጠው ለተተኪያቸው ብርሃን የፈነጠቁ ከሚባሉት መሃል ይመደባል። ኮሜዲያን ደረጀ ኃይሌ።
ምርጥ የቴሌቪዥን ኮሜዲ።
የዘንድሮ የጉማ አሸናፊ ከዘጠነኛው ሺህ አቤል አለማየሁ።
ምርጥ የቴሌቪዥን ድራማ።
አሸናፊው እረኛዬ።
አብነት አጎናፍር።
እሺ፣ አሁን የምርጥ የፊልም ሙዚቃ እጩዎችን ቪዲዮ እንመልከት።
ምርጥ የፊልም ሙዚቃ።
እሺ፣ የጉማ የዓመቱ ምርጥ የፊልም ሙዚቃ አሸናፊ፣ ያው ጭብጨባችሁ ያስታውቃል፣ ግን ዝም ብዬ ልናገር፣ የፍቅር ጥግ እሱ
አመሰግናለሁ። እሱ ባለው በአጋጣሚ በስራ ምክንያት አልመጣም። እናመሰግናለን።
ድፍረት በተባለው ፊልም ዓለም አቀፍ ሽልማት አግኝታለች። መዓዛ ታከለ።
አሁን ምርጥ ተስፋ የተጣለባት ተዋናይት እጩ ቪዲዮዎችን እንመለከታለን።
ምርጥ ተስፋ የተጣለባት ሴት ተዋናይት።
የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ የፍቅር ጥግ
በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ክብር ምስጋና አቀርባለሁ። ከዛ ቀጥሎ ቤተሰቦቼን በጣም አመሰግናለሁ፣ አከብራቸዋለሁ፣ ወዳቸዋለሁ ማለት እፈልጋለሁ። ሳልቃን ፊልም ፕሮዳክሽንን በጣም በጣም አድርጌ አመሰግናለሁ። እዚህ ደረጃ እንድደርስ እድሉን ያመቻቸልኝ እሱ ነው። ዳይሬክተራችንም ፍቃዱ ከበደንና አመለወርቅ መዘመሩን በጣም አመሰግናለሁ። እናንተንም እግዜር ያክብርልኝ። አመሰግናለሁ።
አምስት ፊልሞችን produce አድርጓል። የመድረክ መሪና የማስታወቂያ ሞዴልም ነው። በብሔራዊ የደም ባንክ፣ በሜሪ ጆይ የእንረዳዳ በጎ አድራጎት ማህበርም አምባሳደር ነው። ይግረም ደጀኔ።
እንደምን አመሻችሁ። እጩዎችን ተሸላሚዎችን እንኳን ደስ አላችሁ ለማለት እወዳለሁ። ከዚህ በመቀጠል ተስፋ የተጣለበት ወንድ ተዋናይ ቪዲዮ ተመልክተን እንመለሳለን።
ምርጥ ተስፋ የተጣለበት ወንድ ተዋናይ።
ቤቷ ውስጥ ከሆነ እንደ ሰዎች ምንም አልሰራልሽ፣ ምንም አላግዝሽ።
ስንብት።
ምርጥ ተስፋ የተጣለበት ወንድ ተዋናይ ሕፃን ሳሙኤል ወንድሙ።
ሳሚ ባገር ስለሌለ ነው። አዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተምራ ተመርቃለች። በልዩ ልዩ የመድረክ ቲያትሮች፣ ፊልሞች፣ ተከታታይ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎችም ላይ ተውናለች። በአባይ ሚዲያ የእንዝርት ፕሮግራም እንዲሁም ሰከላ talk show አዘጋጅና አቅራቢ ናት። ትዕግስት ግርማ።
እንዴት አመሻችሁ? ደክሟችኋል አይደል? አንድ ነገር ልበልና ወደ ዕለቱ ምርጥ የሴት ረዳት ተዋናይ እጩዎች ፊልም ወደ ማየት እንሄዳለን። ከዛ በፊት ግን አንድ ነገር ቁጭ ብዬ ውስጤ ሲመላለስ ነበር። ኢትዮጵያ አሁን ያለችበት ወቅታዊ ሁኔታ ሁላችንንም ያሳስበናል። እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ጥበብ ባለሙያ የኔን ሀሳብ ልንገራችሁ። የኢትዮጵያ ሰላም የሚመለሰው ሁላችንም እንደ እምነታችን በንጹህ ልቦና ወደ ፈጣሪያችን ስንመለስ ብቻ ነው እንጂ በጠረጴዛ ዙሪያ ወይም በስብሰባ አይደለም። የምርጥ ረዳት ሴት ተዋናይ እጩዎችን ቪዲዮ እንመልከት።
ረዳት ሴት ተዋናይት።
የጉማ የዓመቱ ምርጥ ረዳት ሴት ተዋናይ አሸናፊ እታፈራው መብራቱ።
እናመሰግናለን። በሀዘን ምክንያት አልተገኘችም። ደስ ብሏታል ባለችበት። እናመሰግናለን።
በሮዝ አካዳሚ ለበርካታ ወጣቶች የሙያ ስልጠና ሰጥቷል። ለአራት የበጎ አድራጎት ድርጅቶች የክብር አምባሳደር ሆኖ ያገለግላል። ወገኑን ያገለግላል። ክቡራትና ክቡራን፣ ችሮታው ከልካይ ነው።
እንደምን አመሻችሁ። ረዳት ተዋናይ ሆኖ የተመረጠውን ስሙን እንጠራለን። ሁላችሁም እንደ ቤቱ ሲነቃነቅ የምታጨበጭቡ መሰለኝ። ሽመልስ አበራ።
የሽመልስ ወንድም በመሆኔ በጣም ኩራት ይሰማኛል። በጣም ሁላችሁንም እወዳችኋለሁ። ለዚህ ላበቃን እግዚአብሔር ክብር ምስጋና ይገባዋል። ሀገራችንን ሰላም
የምርጥ ረዳት ተዋናይ ሽመልስ አበራን ጨረስን። ምርጥ መሪ ተዋናይት best actress ወደሚለው ዘርፍ እጩዎቹን ማንነታቸውን ጋብዛ አሸናፊቱን የምታበስረን ደግሞ ራሷ ምርጥ ተዋናይ ናት። ሴቶች፣ ህፃናትና አረጋውያንን እንዲሁም የጎዳና ወጣቶችን የሚረዱ በጎ አድራጊ ድርጅቶችን በፈቃደኝነት አገልግላለች። ተወዳጇ መሰረት መብራቴ።
እንዴት አመሻችሁ? አንድ ሁለት ብለን ቆጥረን ስምንተኛውን የጉማ ፊልም Awards እንድንሸልም ወይም እንድንሰባሰብ የረዳን ልዑል እግዚአብሔር ክብር ምስጋና ይግባው። ቀጣዩንም እንዲህ ተሰባስበን እናከብር ዘንድ ሰላም፣ ፍቅርን፣ ጤና፣ በረከትን ለሀገራችን ለኢትዮጵያ ያድልልን። እኔ እናንተ እንዲህ በምናወራበት ደቂቃና ሰከንድ በሞትና በሕይወት መካከል ሆነው መዳናቸውን በጉጉት የሚጠብቁ በልብ ሕመም የሚሰቃዩ ሕፃናትን እንድታስቧቸው በምትችሉት ሁሉ እንድትደርሱላቸው በፍቅር መልእክቴን አቀርባለሁኝ። እኛን በጭንቀት የደቀቀ ልብ፣ የሕፃናቱን የተሰበረ ልብ እግዚአብሔር አምላክ ይጠግን። አሁን የዓመቱ ምርጥ ሴት ተዋናይት እጩዎችን ቪዲዮ እንመለከታለን።
ምርጥ ዋና ሴት ተዋናይት።
ይህ እንዴት ሊሆን ይችላል? በኋላ ጉሩፍ ነው።
ሚስት ጨርሰናል። ቁጥር 2 ማስተዋል መለሰ።
በሰላም
ስንብት ጸጋነሽ ኃይሉ። ምናለሽ አምለሰት ሙጬ።
ያንተ ክብር በለጠብኝ። ትሰማኛለህ? ባዜንን የገደልከው ቀን አይደለ? ቀና ብለህ ያናገርከው ቀን እህትህን ታጣታለህ።
ሊያት ሀና አምሃ
የቀን እንቅልፍ ይቅርብሽ። በኋላ ነጭ መልክሽን ተቀበልሽ። ከገደልካት በኋላ ምን አባትህ ልትገል የፈለግከው? ትንሽ እንኳን ርኅራኄ ካለ
ቀርቤ መዓዛ ገብረ ሕይወት።
የጉባ ሴት ዋና ተዋናይት ምናለሽ አምለሰት።
በጣም ነው የማመሰግነው። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች እንዲሁም የጥበብ ባለሙያዎች እንዴት አመሻችሁ? እውነት አልጠበቅኩም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እዚህ እንድንገናኝ እንዲህ በደመቀ ሁኔታ ለፈቀደልን ለልዑል እግዚአብሔር ክብር ምስጋና ይግባው። ባለቤቴ ስራዬን በነፃነት እንድሰራ ድጋፍ ስለምታደርግልኝ እወድሃለሁ፣ በጣም እወድሃለሁ፣ አመሰግንሃለሁ። ልጆቼ ሚካኤል፣ ማርያም፣ ኤማሁስ እወዳችኋለሁ። ደጉልኝ እንግዲህ ምስጋና አድርጌዋለሁ።
በአገር ፍቅር፣ በአዲስ አበባ ማዘጋጃ እና በኢትዮጵያ ብሔራዊ ቲያትር መድረኮች ሰርቷል። ለሕፃናት ቲያትር 25፣ በሀገር ፍቅር 70 ቲያትሮችን ተውኗል፣ አዘጋጅቷል፣ ጽፏል። 20 ፊልሞች፣ አራት የቴሌቪዥን፣ 20 የሬዲዮ ድራማዎችን በትወና ሰርቷል። ተስፉ ብርሃኔ።
የእነዚህን የምርጥ ወንድ ተዋንያን ቪዲዮ እንመልከት።
ምርጥ ዋና ወንድ ተዋናይ።
ተገዳዩ ሌባው
ከሰራቂው የሚወጣው ከዚሁ ማን ያዘዋል? አማኑኤል ሀብታሙ።
በስራዬ ማንም ሰው ጣልቃ
ይገባል። ይሄ የዳዱ የሞት ግዛት እንግዳ ሰው ሀብቴ። የፍቅር ጥግ አለምሰገድ ተስፋዬ።
በዋለልኝ ውለታና ባደረሰብኝ በደል
ከርቤ ሄኖክ ወንድሙ። ድርድር ሰለሞን ሙሄ።
እንግዳ